ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
እሺ፣ በዛሬ ትምህርታችን ወይም ደግሞ በዛሬ ቪዲዮአችን የምናየው የአማርኛ ቃላትን በእንግሊዘኛም እየጻፍንን ሁለቱንም አማርኛም እንግሊዘኛ ነው የማሳያችሁ። እንግዲህ ወደ ትምህርታችን መጀመሪያ ከመሄዳችን በፊት subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንላለሁ። ቀጥታ ወደ ትምህርታችን ሳልፍ እቺ ማነች? በናት። ከዛ ይቺ ለ፣ ይቺ ጠ፣ አንድ ላይ በለጠ ምን ይላል? በለጠ በለጠ። እንግዲህ በለጠ ብዬ ስጽፍ ይቺ በ ማለት ማነች? B ና E በ የው። ከዛ ለ ደግሞ ማነች? L E ለ የው። ይቺ ማለት ይቺ ነች ለ። ከዛም ይቺኛዋ ጠ አይደለች? ከዛ ይቺ ጠ ናት። የው በለጠ የው በለጠ በለጠ። ከዛ በመቀጠል ደግሞ ይቺ ማናት? ተ ናት። ተረፈ ተረፈ። ተ ማለት ያው ተ ይቺ፣ ከዛ ረ ይቺ ነች። ፈ ስንል ደግሞ ያው ይቺ ተረፈ ተረፈ። ያው ይህም ተረፈ ይላል፣ ይኛውም ተረፈ ይላል። እሺ፣ በመቀጠል ደግሞ ይቺ ማነች? ነ። ከዛ ይችኛዋ ገ፣ ይቺ ሰ፣ አንድ ላይ ነገሰ። ነገሰ ስል ያው ነ ማለት ይቺ ፊደል ማለት ይቺ የመጀመሪያዋ ይቺ ፊደል ማለት ነ ማለት ማናት? N E N E ነች። ነ ያው ከዛ ገ አይደለች? ይቺ ማለት ደግሞ ይቺ ነች። This ገ ያው ሰ ስንል ደግሞ ሰ ለማለት ማናት? S E ሰ ያው ነገሰ ነገሰ። ከዛ ይኸኛውም ነገሰ ይላል። በመቀጠል ለቀመ ይላል። ያው ለ ናት እቺ ያው ለ ከዛ እቺ ቀ ይችኛዋ መ አንድ ላይ ለቀመ ለቀመ ይሆናል። ለቀመ ለቀመ ስንል ያው ለ ማለት ይችኛዋ ለ እቺ ማለት L E ነች። ለ ለ ከዛ ቀ ለማለት ደግሞ K E ነች። K E ቀ። ከዛ ይቺ ማለት ደግሞ መ ስንል ደግሞ M E ለቀመ ለቀመ ይሆናል ማለት ነው። በመቀጠል ይህ ምን ይላል? በ ከዛ ይቺ ረ ከዛ ረ አንድ ላይ በረረ በረረ ይላል። በረረ ስንል እንግዲህ ይቺ በ ማለት ማነች? B E ነች። በ ያው ከዛ ይቺ ደግሞ this በ ከዛ ይቺ ረ ከዛ ይቺኛዋ ረ ደግሞ ይቺ ረ ናት። በረረ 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 ያው ይሄኛውም በረረ ይሆናል ማለት ነው። ከዛ መቀጠል ይቺ ማናት? ፈ ናት የመጀመሪያ። እቺ ቀ እቺ ደ አንድ ላይ ፈቀደ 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 ብዬ ለመጻፍ ያው ፈ ማለት ፈ ስንል F E ነች። ፈ ይቺ ማለት። ከዛ በመቀጠል ቀ አይደለች? ቀ ማለት ደግሞ K ና E ቀ። ከዛ ደ ስንል ደግሞ D ና E ደ አንድ ላይ ያው ፈቀደ ፈቀደ። ይኸኛውም በተመሳሳይ ፈ ያው ቀ ከዛ ደ አንድ ላይ ፈቀደ ፈቀደ። እሺ፣ ከዚህ በመቀጠል ደግሞ ይቺ ማን ነው? መ ከዛ ይቺ ረ ይቺ ቀ አንድ ላይ መረቀ መረቀ። እሺ፣ መ ማለት M E ነው። መ ከዛ ረ ማለት ደግሞ R E ነው። ቀ ስንል ደግሞ K E ነው። አንድ ላይ መረቀ መረቀ ይሆናል ማለት ነው። መረቀ። እሺ፣ በመቀጠል ይኛው ማን ነው? ደ አዛለ ይኛው መ ይኛው ረ አንድ ላይ ደመረ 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 ይሆናል። እንግዲህ ደ ስንል ማን ይሆናል? D E ደ። ከዛ መ ስንል ደግሞ ME መ፣ ከዛ ረ ስንል ማን ይሆናል? RE RE፣ አንድ ላይ ደመረ። ያው ይሄኛውም ደመረ ይሄኛውም ደመረ ይሆናል ማለት ነው። ደመረ። እሺ በመቀጠል ደግሞ ይህ ምን ይላል? ይቺ ማን ዘ፣ ከዛ ይቺ ለ፣ ይቺ ቀ፣ ያው ዘለቀ ዘለቀ። ዘ እንግዲህ ይቺ ዘ ይቺ ማለት ይቺ ነች ዘ። ከዛ ለ ማለት ደግሞ የትኛዋ ናት? ለ ማለት ይቺ ነች ለ። ከዛ ቀ ማለት ደግሞ የትኛዋ ናት? KE KE፣ አንድ ላይ ያው ዘለቀ፣ እኛውም ዘለቀ ይሆናል ማለት ነው። ዘለቀ። በመቀጠል ይቺ ማናት? ዘ፣ ከዛ ይቺ ገ፣ እዛ ይቺ የ። እንግዲህ ዘ ማለት ይቺ ዘ ማለት ዘ፣ ከዛ ይቺ ZE፣ ገ ስንል ደግሞ ይቺ ፊደል ማለት ደግሞ GE ገ፣ የ ስንል ይቺ ማለት ደግሞ ማናት? YE ነች። የ አንድ ላይ ዘገየ ይላል አይደለ? ያው ይኸኛውም ዘገየ ዘገየ ዘገየ። እሺ በመቀጠል ይቺ ማን ነች? ጸ ነች አይደለ? ጸ ከዛ ለ ከዛ የ አንድ ላይ ጸለየ። ጸ ማለት TSE ነው። ጸ ከዛ ለ ማለት ደግሞ ማን ነው? LE ነው። ጸለ ከዛ ማናት? የ አይደለች? የ ስንል ደግሞ ማን ይሆናል? YE፣ ያው ጸለየ ጸለየ፣ እኛው ጸለየ ጸለየ ይሆናል ማለት ነው። ጸለየ። እሺ በመቀጠል ይቺ ማን ነች? ሰ ከዛ ይቺ በ ይቺ ረ አንድ ላይ ሰበረ ሰበረ። እሺ ሰ ማለት ያው ይቺ ሰ ከዛ ይቺ በ ስንል ደግሞ ያው ይቺ ነች። ረ ስንል ደግሞ ይቺ አንድ ላይ ሰበረ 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 ይሆናል ማለት ሰበረ። So እንደዚህ እያደረጋችሁ በቀላሉ just አማርኛ መልመድ ትችላላችሁ። እንዲሁም ደግሞ እንግሊዝኛ ማንበብ የምትፈልጉ ከዚህ ላይ በቀላሉ መልመድ ትችላላችሁ ሁለቱንም ማለት ነው። እሺ ወደ ቀጣዩ ስናልፍ ይቺ ማነች? ደ ነች። ደ ከዛ ይችኛዋ ረ ይቺ ሰ አንድ ላይ ደረሰ ደረሰ ደረሰ። እንግዲህ ደረሰ ብዬ ለመጻፍ ወይም ደ ማለት ይቺ ደ ማለት ማን ነች? D እና E ማለት ነች። ደ ከዛ ረ ማለት ደግሞ ይችኛዋ RE ረ ከዛ ይቺ ሰ ማለት ደግሞ SE SE ያው ደረሰ ያው ይቺ ደረሰ ደረሰ። ከዛ ይቺ ማን ናት? ወ ናት። ከዛ ይቺ ረ ይቺ ደ አንድ ላይ ወ ከዛ ይቺ ረ ይቺ ደ አንድ ላይ ወረደ ነው ወረደ። ሁለቱም ይሄኛውም ወረደ ነው የሚለው ይሄኛውም ወረደ ነው የሚለው። ከዛ መቀጠል ይቺ ማነች? ሰ ከዛ ይቺ ፈ ይቺ ረ አንድ ላይ ሰፈረ ሰፈረ። ሰ ማለት SE ነች። ያው ይቺ ሰ ማለት SE ነች። ከዛ ፈ ማለት ደግሞ ማን ነች? FE ፈ። ረ ማለት ደግሞ ረ means RE ረ ረ ያው ሰፈረ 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 ይሆናል። ሰፈረ። እሺ ከዚህ በመቀጠል ደግሞ ይቺ ምን ትላለች? ተ ናት። ይችኛዋ መ ይቺ ቸ አንድ ላይ ተመቸ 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 ተመቸ። ያው ተ means ያው ይቺ ተ ለማለት ተ T እና E ይቺ ማለት ነው። ተ ያው TE ከዛ መ ስንል ደግሞ ይቺ ማለት ደግሞ ያው ይቺ ነች መ። ያው ቸ ስንል ደግሞ ይቺ CHE ነው። CHE so ተመቸ ተመቸ ለማለት እንደዚህ እንጽፋለን ማለት ተመቸ ተመቸ። እሺ በመቀጠል ይቺ ማናት? ገ ከዛ ይቺ ለ ይቺ ጠ አንድ ላይ ገለጠ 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 ለማለት ያው ይቺ ገ ማለት ማነች? GE ነች። G እና E ገ ከዛ ይቺ ማናት? ለ አይደለች? ለ ማለት ደግሞ ማነች? LE ነች። ለ ከዛ ደግሞ ይቺ ማነች? ጠ ማለት ደግሞ T እና E ጠ ናት። ያው ገ ለ ገለጠ ገለጠ። እሺ እነዚህ ፈ ከዛ ይቺ ረ ይቺ ደ አንድ ላይ ፈረደ ፈረደ ፈረደ። እንግዲህ ፈ ማለት FE ነች። ይቺ ፈ ማለት ማን ነች? FE ነች። ፈ ከዛ ረ ማለት ማን ነች? RE ነች። ረ ከዛ ይቺ ደ ማለት ደግሞ DE ነች። DE DE ፈ ከዛ ረ ይቺ ደ አንድ ላይ ፈረደ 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 ፈረደ። ከዛ ይቺ ማን ነች? ደ ናት። ደ ከዛ ይቺ ወ ናት። ይቺ ደ ወ ከዛ ይቺኛዋ ለ አንድ ላይ ደወለ። ደ ማለት ይቺ ደ ማለት ማን ነች? DE ነች። DE ደ ከዛ ይቺ ማን ነች? ወ ማለት ይቺ ወ ማለት ይቺ WE ነች። ወ እነዚህ ለ ማለት ደግሞ LE ነው። LE እዚች ላይ E አለች። ደወለ ደወለ ደወለ። እሺ በመቀጠል ይቺ ማን ነች? ለ አይደለች? ለ ከዛ ይቺ ቀ ይቺ መ አንድ ላይ ምን ይላል? ለቀመ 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 ብሎ ለመጻፍ ለ ማለት LE ነች። LE ከዛ ቀ ለማለት ደግሞ KE ነው። KE መ ስንል ደግሞ ME ይሆናል። ME ለቀመ ይሄኛውም ለቀመ ይሆናል። ለቀመ። እሺ በመቀጠል እነዚህ ሰመረ ይላል አይደለ? ሰመረ ሰ ማለት ይቺ ሰ ማለት SE ነች። ሰ ከዛ መ ማለት ደግሞ ME ነው። መ ከዛ ረ ማለት ደግሞ ማን ይሆናል? RE RE ያው ሰመረ ያው ይኸኛው ሰመረ ሰመረ ይሆናል። ሰመረ። እሺ ቦ ይላል ታ ያው ቦ ከዛ ታ ቦታ ይላል። ቦታ ቦታ ብዬ ለመጻፍ ይቺ ቦ ማለት ያው ይቺ ቦ means ይቺ ነች። BO ቦ this means ታ ታ ነች። This ይቺ ማለት ደግሞ TA ቦታ ቦታ ቦታ። ይቺ ማነች? ምን ይላል? ፈ ከዛ ፈ እዚህ ጋር ለ አለች። ፈ ለ ያው ፈ ለ ከዛ ይቺ ቀ አንድ ላይ ፈለቀ ፈለቀ ይላል። እንግዲህ ፈ ማለት ይቺ ፈ ማለት ማን ነች? FE ነች። FE ፈ ከዛ ለ ማለት ደግሞ ማን ነች? LE ነች። LE ቀ ማለት ደግሞ ማን ነች? KE ያው ፈለቀ ፈለቀ ያው ፈለቀ ለሆነ ፈለቀ እንደዚህ ፈለቀ። እሺ በመቀጠል ይቺ ማነች? ቀ ናት። ቀ ከዛ ይቺ ማነች? ረ ቀረ ይላል። ቀረ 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 ብዬ ለመጻፍ ያው ቀ ማለት ይቺ ቀ ማለት ይቺ ነች። KE ቀ ከዛ ረ means ይቺ ማለት ደግሞ RE ነች። RE ያው ቀ ከዛ ይቺ ቀ ረ ሁለቱም ይሄኛውም ቀረ ይላል፣ ይቺኛውም ቀረ፣ ሁለቶቹም ተመሳሳይነት አላቸው ማለት ነው። So በዚህ መንገድ እየሄዳችሁ አማርኛ በእንግሊዝኛም በቀላሉ ማንበብ ትችላላችሁ። ከዛ በተጨማሪ ደግሞ አማርኛን ለማታነቡ ልጆች ደግሞ በቀላሉ እንደዚህ ማንበብ ትችላላችሁ። የእንግሊዝኛን ፊደሎች የምታውቁ እንግሊዝኛ የምታነቡ ደግሞ more አማርኛን በዚህ መንገድ ብታነቡ በአጭር መንገድ ብቁና ጥሩ አንባቢ መሆን ትችላላችሁ ማለት ነው። እንግዲህ ለዛሬ ይዘንላችሁ የመጣነው ትምህርታችን ይህንን ይመስላል። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉ በኢሞ፣ በዋትሳፕ፣ በቴሌግራም በየትኛውም የ social media አማራጭ ታች ቪዲዮ ላይ ባስቀመጥነው ስልካችን አናግሩን። በአጭር ጊዜ አማርኛ ማንበብ መጻፍ እንድትችሉ እንዲሁም እንግሊዝኛንም እንዲሁም ማንበብ መጻፍ በደንብ እንድትችሉ ሌሎችን ትምህርቶችን እናስተምራለን። ከዚህ በተጨማሪ ደግሞ እንዲሁም ደግሞ ወላጆች ህፃናትን ማስተማር የምትፈልጉ በኦንላይን እናስተምራችሁላችኋለን። በአጭር ጊዜ አማርኛን እንግሊዝኛን ማንበብ መጻፍ እንዲችሉ እናደርግላችኋለን፣ እናስተምራችኋለን። ለዛሬ በዚህ እንጨርሳለን። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።